አይደርሰኝም። የእውነት ራስ አቅፈኝ።
የወንዶች ጉዳይ ነው። ሁሎቹም በ32 ጥርሳቸው እየሳቁ ነው። ኡፍ ደስ ሲል ይመቻቸው። አቦ እንዴ አንድነታቸው።
እኔ ሙቪ ነው የሚያዋጣኝ። ከሙቪ ጋር ነው ቁመት የሚደርስ።
የቁመት ውድድር ላይ ናቸው guys ቤተሰቦቻችን ምን አሰባችሁ? የቁመት ውድድር oh my God።
የለም፣ ሌላ ቦታ ሄዷል ሀሳቡ።
ሶሲን እያሰብክ ነው።
ኖት እንዴ እናቱ ፊት ታገረጫዋለሽ። ብሩክን አገረጣችሁ እኮ ሶሲ ጋር ነው አላለችም። ወይኔ።
መድኃኒዓለም ይስጣችሁ፣ እናንተንም ተባረኩ፣ ኑሩልን።
አሜን አሜን። ምርቃቱ ደርሶናል። ሙሻችን እናታችን እናመሰግናለን። ተቀበሉ የሃይሚን ምርቃት እንዴ ታወቅ ተቀበሉ። ሄር አይባልም ለህፃን ልጅ አላሉም አላለም ብሩኬ አባወራው ማለት ነው። ዛሬ ማለት ነው ሚፍታህ የማገርጣት ስራ ነው የያዘው። እያሳፈሩት ነው እንትናን ማለት ነው ፍፄ ማለት ነው። ፍርፍር እያለ ነው። ለምንድን ነው ግን የሚያፍረው ፍፄ ማለት ነው? እንጃ የሆነ ማለት ከክብር አንጻር ይመስለኛል። በጣም በቃ respect ኣቸው እስከ ጥግ ድረስ ነው ብሩኬና ፍፄ ማለት ነው። ለዛ ይመስለኛል። ያ ደግሞ ስላችሁ ያኔ ሌሎቹ ይናናቃሉ ማለት አይደለም። አንዳንድ ጊዜ በቃ ይሆናል አይደለ? እንደዚሁ በተፈጥሯችሁ ከመጀመሪያው ጀምሮ አቀራረባችሁ ነው እና እንደዛ ይመስለኛል። በብዛት ሰው ማክበር ይመስለኛል። ሌሎቹ አይከባበሩም እያልኩ ሳይሆን ያኔ እንግዲህ የተረዳሁበት መንገድ ነው እኔ የምነግራችሁ ማለት ነው። ሌላው እንግዲህ ሙሽዬ እንደዚህ ሆና በመምጣቷ በእውነት በእውነት በጣም በጣም ደስ ይላል። በስመ አብ ተመስገን መድኃኒዓለም ሰማኝ ማለት ነው። ስለት አድርጌ ነበር የምሬ ነው ለመድኃኒዓለም ማለት ነው። እውነት ግራ ገብቶ እንደ ሙያዬን ኦፕራሲዮን ሲባል በጣም ነበር የፈራሁት እግዚአብሔር እና ደስ ብሎናል። በጣም በጣም ከልብ ነው የምናመሰግነው እውነት ማለት እንደዚህ ቶሎ ራሱ ብሩኬ ራሱ እንደዚህ ተጨንቃችኋል ብሎ ራሱ ማሳየቱ እኔ ራሱ እንጂ እስከማያ እንደውም ተኝታ ነበር ማያት የመሰለኝ። እንደዚህ መውጣት ከቻለች በቃ በጣም ቀላል ነው። እግዚአብሔር ይመስገን ተመስገን ብለናል። ቤተሰቦቻችን እንዴት ናችሁ? ሰላም ጤና ይስጥልን። የተከበራችሁ ውድና የተከበራችሁ ቤተሰቦቻችን እንዴት አላችሁ? እንዴት ናችሁ እናንተ? ምንድነው እኔ ማፍ የሚኮላተፈው ከነሱ ሊጋባብኝ ነው እንዴ? ወይኔ ሶሲ መጣች እኮ ትፍትፍ ማለት ነው። አይ አንዳንዴ ስታወሩ አፍ የሚያያዘው ነገር አለ። ለምን እንደሆነ አላቅም። እና ውድ ቤተሰቦቻችን ዛሬ እንግዲህ ሰብሰብ ሰብሰብ ብለው መጥተውልናል ማለት ነው። የቡቡዬም የጨረቋን family ዎች ማለት ነው። የጨረቋ ወንድምማ ዛሬ እኮ አማቹን ሲጋብዝ አየሁት። በቃ እንዴ ብዙዎቻችሁ ደግሞ በቃ ተናደዳችሁብኝ። እኔ እኮ ቪዲዮ ስሰራ ለምንድን ነው የምትናደዱት ታዲያ? ያየሁትን ነገር እኮ ነው የሰራሁት። እንዴ ሀብ ሲጋበዝ በአማቹ ከአብርሃም ጋር ማለት ነው። ሌሎችም አሉ አላቃቸውም፣ ግን ሌሎቹን አንደኛው ግን እንትና ነው ማነው ስሙ? ቤኪ ነው አንደኛው። ሌሎቹን አላዩዋቸው፣ ፊታቸው አይታይም። ፊታቸው የማያቸውን ደግሞ ሰላም የሚላቸው ደግሞ ማናጀሩ ነበረ። እና ያው ሙሽዬን ወይ ወደ ቤቷ ሊወስዳት ነው የመጣው። እንግዲህ አዲስ አበባ እያለች ብሩኬ ተንከባከባት። ከዛ ደግሞ ቡታጅራ ደግሞ ያው ሀብና መሌ ናቸው አደራ ያለባቸው እና በጣም ደስ ይላል። በዚህ መልኩ እናታቸውን ተሽሏት እንደዚህ ስላሳያችሁን እግዚአብሔርን በጣም ደስ ብሎኛል፣ እኔ በበኩሌ ማለት ነው። ምክንያቱም ፈርቼ ነበረ በቃ እንደፈራው ሳይሆን ቀለል ያለ ነው። እግዚአብሔር ይመስገን ነው የሚባለው። ሌላው እንግዲህ ዛሬ ወንዶቹ በቃ በጣም ሲዛዛጉ ነበረ። በቁመትህ በምናምን በምንትስ በምንትስ እየተባሉ ሲዛዛጉ ነበረ። ፈታን ያደርጉኝ አስቀውኛል። ቁም ነገር የሚወራ የሚፈተፈትበት ነገር የለም። ያው ምርቃቱ ደርሶናል ለማለት ነው ለሙሽዬ። እንደገናም ደግሞ ሙሽዬን በዚህ መልኩ አልጠበቅኩም ማለት እኔ እውነት ይከብድ ነበር የመሰለኝ። የምሬን ነው የምላችሁ ማለት ይህም ስላችሁ ቀላል ነው ማለት አይደለም። ያው በመሀል በመሀል አይኗን እንትን እያለች ነው ደግሞ አይን ላይ ነው ታውቃላችሁ፣ ይከብዳል። ግን እግዚአብሔር ይመስገን ደግሞ በዚህ ልክ እንደዚህ ሆና በማየታችን እውነት እኔ ደስ ብሎኛል እግዚአብሔርን። እና ከዚህ በላይ ደግሞ አይንሽን ብርሃን ያድርገው ፈጣሪ። ቁስለትም ካለው የውሻ ቁስል ያድርገው ነው የሚባለው። እንዴት ነው የሚባለው? ቤተሰብ እንደዛ ትላለች እናቴ እኔ ድሮ ማለት ነው። እና ብቻ ለማንኛውም ደስ ብሎናል ሙሽዬ በዚህ መልኩ በማየታችን ማለት ነው። ሌላው ሚፍታህ እንግዲህ ከጨረቃ ጎን ሆነህ እንዲሁም ከብሩኬ ሁለት ሰው ጥሬ እያላችሁ ነው። ጨረቃ ማለት ቆይ የሀይሚ ስም አይደል እንዴ እናንተ? ቆይ ምንድነው የምታሽቃብጡት? አንዳንድ አሽቃባጮች አላችሁ እንዴ አታስጩሁኛ። ጨረቃ ማለት የሀይሚ ስም ነው። እኔ ደግሞ ብሩኬን ከጠራሁ በቃ ብሩኬ በሀይሚ ጋር ስላለች እኔ I don't know እነሱን እኔ ሁለት ቻናል ቢኖራቸው እኔ አንዳንድ ሰው ነው የማያቸው። ጥፋታቸው ብቻ ሲኖር ነው ስማቸውን መጥራት የምፈልገው እንጂ እንደዚህ ለሰላማዊ ነገር ምናምን ሰላም ከሆኑ በቃ ያኔ አንድ ሰው ከተጠራ በቂ ነው። ግን ስህተት አሁን ለስህተት አንድ ሰው ብትጠሩ ምክንያቱም ስህተት ግዴታ መስተካከል ስላለበት ስም መጠቆም አለበት። ገባችኋል? ሰላም ሰላም ነው ምን ጊዜም ቢሆን ያው ነው። ስም ጠራችሁም አልጠራችሁም ሰላም በቃ ይሄ ምን ጊዜም ያው ሰላም ስለሆነ ማለት ነው። ስለዚህ እኔ ብዙ ጊዜ አንድ ላይ ነው እነሱ የሚመጡት። አሁን ትናንትና የቡቡዬ እህቶች አልኩኝ። እንደዛ ስላልኩኝ የእሱ እህቶች ብቻ ናቸው ወይ ምናምን ምናምን ብዙ ቅምጥጥቅም ምንም እንደዛ የሚያስብል ነገር አለ የለም እኮ። ካረጋችሁም አረጋችሁ እሰየው በቃ ምንም እንትን የለውም። እኛ አይ እኛም እኮ አድርገናል እንደዚህ በቃ አለቀ። ቀላል አማርኛ እኮ ነው መግባባት። እና በቃ ወይኔ ይሄን ሰሞን እኔ ደግሞ comment መመለስ አልወድም ነበርና ይሄን ሰሞን ማለት ነው ድፍት ያርግሽ ሲሉኝ አብረን ድፍት እንበል እያልኳቸው ነው። እኔም የምሬን ነው ማለት ግን እያሳቀኝ ነው መልሴ ማለት ነው። አንዷ ደግሞ ምን ነበር ያለችኝ? እኔ አላስታውሰውም አሁን ሳወራ፣ ግን ዛሬ ይሄ ትናንትናና ዛሬ comment እየመለስኩኝ ነው። አንዷ ምንድን ነበር ያለችኝ? ብቻ ያሉኝን ያሉኝን እየመለስኩኝ ነው። ይሙቃቸው እሺ። በዛ ላይ ማለት ሞቅ ይበላችሁ። ካሁን በኋላ ግን አለ ምን ምክንያቱም እነሱ ቀለው እኔ ለምን እነሱ ጋር ቀላለሁ? ቆይ ምን አረጋለሁ እንዴ? Oh my God! እኔ እንደሆንኩ ማለት ነው ስለ ሃይሚ ስለ ብሩኬ ከማውራት ወደ ኋላ እናንተ ማለት ነው የፈለጋችሁትን አፋችሁ እንዳመጣ ብትቀደዱ እኔ ሲስ አይሞቀኝም። እያሳቀኝ ነው comment ኣችሁም ኮምትላችሁ ማለት ነው። እንዳየሁትና የሆነ የተሰማኝን ስሜት እንድታውቁት ፈልጌ ነው። ገባችሁ? ምንም አልመሰለኝም። እግዚአብሔር ምስክሬ ነው። እየሳቁኝ እስኪ መልሱ ልስጣቸውና እነሱ እስኪ ምን ይሰማቸዋል ብዬ መለስኩላቸው። ከዛ ስመልስላቸው ሲመልሱ ይውላሉ። ኧረ እናቴ ሲስ የለችም ስራ ላይ ነች እናቴ ብዬ ከዛ በሆዴ አለፍኩ ማለት ነው። ድጋሚ አልመለስኩም እና እኔ እንደናንተ አልናደድም። ምክንያቱም ሚዲያ ላይ የመጣሁት ማለት ነው ሁሉንም ነገር ሚዲያ ላይ ስትሆኑ ምን እንደ normal ነው የምታዩት። እኔ አሁን ለእኔ normal ነው ስድብ። ምክንያቱም በስድብ የማይሆነ ነገር ቢሆን ሀይሚና ብሩኬ ወይ ይሞቱ ነበር፣ ወይ ይታመሙ ነበር፣ ወይ ይቆረጡ ነበር፣ ወይ ይፈለጡ ነበር። እነሱ ግን አብበዋል፣ አምሮባቸዋል። ገባችኋል? ስለዚህ እነሱ ለእኔ ትልቅ ትምህርት ነው ያስተማሩኝ። ትልቅ ትምህርት፣ በተለይ ብሩኬ ማለት ነው። በተለይ ብሩኬ በጣም ነው በሚዲያው የሚሰደበው፣ በጣም ባጠፋውም ባላጠፋውም በምንም ሰው እኔ ከሱ ጥንካሬን ስለተማርኩኝ ስድብ ምንም አይመስለኝም። አንድ ሰባራ ሳንቲም ያክል እንደማይሰማኝ ነው የምነግራችሁ። በዛ ላይ ማለት ነው እኔ ራሴን ስለሆነ የምታውቁት ስለ ቤተሰብ ስለ ምናምን አታውቁም። የባለጌ ልጅ ምናምን ትሉኛላችሁ። የታውቋችኋቸው የኔን ቤተሰቦች እኔን ራሱ አሁን እኮ ነው የምታውቁኝ። ማን እንደሆንኩ ማንነቴን አታውቁትም። ወንድ ቀላቢ ብላችሁኛል። እኔ ኖሮኝ ማለት ነው እኔ ኖሮኝ ብር የምሰጠው ወንድ ወይኔ ብር ባገኘሁትና እኔ ለወንድ በሰጠውና ባሳየኋችሁ እንኳን ለማላውቀው ወንድ ልቀልብ ቀርቶ ማለት ነው። ለወንድሜ አለ ፕሮግራም አልክም፣ ለእናቴ አለ ፕሮግራም አልክም። ደጋግሜ መናገር አይጠበቅብኝም። ዛሬም comment ስትጽፉ ስለነበረ ነው። እና የወንድ ጥማታም ብር ትቀልቢያለሽ ላላችሁኝ እኔ ብር አልተረፈኝም። ብር ቢተርፈኝ ኖሮ እዚህ ጋር መጥቼ እንደዚህ በቤቴ አልሰራም። ሰው ቤት ሆኜ ምን አሰራኝ? ሰው ቤት ሆኜ እንደዚህ ከእናንተ ጋር እየተሳቀቅኩ ድምፄን ተሰማሁ አልተሰማሁ እያልኩ ከሴትዮዋ ጋር እንደ ሰው ዝንጥፏ ብዬ መጥቼ በራሴ ቤት ይዤ ምናምን አልሰራም። ቪዲዮ ከእናንተ ጋር አልስቅም አልጫወትም። ቢኖረኝ ግን ገና ታዳጊ ነኝ። ደግሞ ይህንን ስላችሁ ምንጥ ያልኩ መናጢም አይደለሁም፣ ምበላው ምናምን ያጣው አይደለሁም። ግን ያው የጊዜው ጊዜ ሁሉም ነገር ሲስተካከል ሁሉም ይሆናል በሚለው ነው። ቡቡም ብሏቸዋል። አላማ ስላላችሁ ነው የሄዳችሁበትን የምትፈጽሙበት ጉዳይ እስኪደርስ ድረስ በርቱ፣ ጠንክሩ ብሏል። So እኔም የ2 አመት ወረቀቴን ውጭጭ አርጌ 900 ድርሃሜን ቁጭ አርጌ ስለከፈልኩኝ ለዛ ብዬ ነው እንጂ አሁን ላይ አረብ ሀገር የምሆንበት size ላይ አይደለም ያለሁት። በራሴ መንቀሳቀስ የምችል ሰው ነኝ፣ የምሰራ ሰው ነኝ። እግዚአብሔር ይመስገን ሁሉም ነገር አልፏል። እና ብዙዎቻችሁ ገረድም ለምትሉኝ በዛው ልመልስላችሁ። ያኔ እቺ 900 ብር ድርሃሜ 900 ድርሃሜ ስለቆጨችኝ ነው። Almost አሁን 8 ወር ሰርቼበታለሁ። አሁን ካሁን በኋላ አንድ አመት ከምናምን ይቀረዋል፣ 2 አመት ነውና እሷን ለመጨረስ ስለፈለግኩ ነው። ማቋረጥ እችላለሁ፣ ግን ለምን ብዬ አቋርጣለሁ? ለምን? ይሄ የዓላማ ቢስነት ነው። ስለዚህ አላማ ቢስነት ስለሆነ አላማዬ 2 አመቴን ጨርሼ ከዛ በኋላ የራሴን አካሄድ ማስተካከል እንደዛ ነው ምኞቴ ማለት ነው። ግርድና ምንም ላላችሁት ማለት ነው ወድጀው አፍቅሬው ነው የምሰራው፣ ተመችቶኝ ነው የምሰራው። ስላገኘሁበት ስለተጠቀምኩበት ነው። አንድ ሰው የሚጠቅመው ነገር ቦታ ላይ አይደለም የሚቆየው። ሰው እናንተም ብትሆኑ ወይ በግርድና ብቻ የመንግስት ሰራተኛ ብትሆኑ ሰራተኛ ሰራተኛ ነው። ይሄንን ስላችሁ ግን ቆጭቷችሁ ስላልሆነ እንደኔ አይነቶች ብዙ ገረዶች ስላሉ እንዳይሰማቸው ስለፈለግኩ ነው። ለነሱ ነው እንደዚህ ብትባሉ በሆነ አጋጣሚ ምንም ነገር እንዳይሞቃችሁ እንዳይበርዳችሁ እንደዚህ ብትባሉ ማለት ነው። እኔ ምንም አይመስለኝም እና ለእናንተ ስለፈለግኩ ነው። Comment ስርም አትስሚያቸው እንደዚህ ምናምን ሁላችንም ገረዶች ነን ስላላችሁ ምንም ሰባራ ሳንቲም ሰባራ ነገር እንዳይሰማችሁ የምሬ ነው። እነሱ ይሄን ቁጭ ብለው የወንድ ብር በወር የሚጠብቁ ናቸው። ገላቸውን እየሸጡ ማለት ነው። እንደዚህ ብለው የሚሳደቡ comment ስር መጥተው እንዲህ የሚሳደቡ እንደዛ የሆኑ ሴቶች ናቸው። ስለዚህ እኛ ደግሞ ጀግና ስለሆንን በዚህኛው ዩቲዩባችን እናስተናግዳለን፣ በዛኛው በጉልበት ስራ እንሰራለን። አማርን ለበስን አንልም። እንደ ስራችን ከስራችን ተደብቀን ነው እዚህ ዱቅ የምንለው በቪዲዮ ማለት ነው። ከገባሽ ማለት ነው። እንዳንቺ ኮስሞቲክስ ፈልጌ ልብስ ፈልጌ ምናምን አይደለም። ምሳ በሰራሁበት እዚህም ቪዲዮ ላይ መጥቼ ስግጥ እላለሁ። ማን ምን ያደርገኛል? ምን ያመጣል? ፈጣሪ ነው እንዴ? እዚህ ምድር ላይ ያለው ሁሉ ነገር እኮ የሚገኝ እኮ ነው። ገንዘብ ካለ ሁሉም ነገር የሚገኝ ነው። ስለዚህ እኔ ምንም አይመስለኝም ማለት ነው። ለ commentator ለተሳዳቢዎች መልስ አትስጪ ያላችሁኝም ሰዎች አላችሁ፣ አመሰግናለሁ። ግን የምመልስላቸው ምን እንደሚሰማቸው ለማወቅ ስለፈለግኩኝ ነው። Anyways ካሁን በኋላ ቻው፣ መልስ የለም፣ ወፍ የለም መልስ ማለት ነው። ወደፊት ብቻ ጉዞ ወደፊት። እና የጨረቃ family ዎች እነ ቡቡ ዛሬ በደስታ ፏ ብላችሁ ስለመጣችሁ በጣም ደስ ብሎናል። ብሩክና ሀይሚ ባይታረቁ ይሄን ሁሉ ሰላም አናይም አናያቸውም ነበረ። ሙሽዬም መታመሟንም መዳኗንም አናይም ነበር። ስላየንሽ በጣም ደስ ብሎናል። ሙሽዬ ምርቃትሽን ደግሞ ያድርስልን ብለናል ለሁላችንም ማለት ነው። ብሩኬም በዚህ ልክ ተደስተ ስላየው በጣም ደስ ብሎኛል። እውነት ፈርቼለት ነበር በጣም ማለት ነው። ጭንቀቱን ፈርቼለት ነበር። So ደስ ይላል። ሀይሚዬ ዛሬ ፊቷ የሆነ የተሳቀቀች ምናምን ነው የሚመስለው ማለት አለ አይደል የሆነ የምትፈሩት ነገር ምናምን ያዝ ያረጋት ነገር ያለ ይመስላል። Anyways ያኔ ብዙ መካከል ነው ያለችው። ያኔ ሙሽዬም አለች። በእርግጥ ሙሽዬን አትፈራትም። ብቻ ግን የሆነ ቁጥብ ብላብኛለች። ለምን እንደሆነ አላውቅም። እንትናን ደግሞ እያሳቀቃችሁት ነበረ። ሶሲን እየጠራችሁ እያሳቀቃችሁት ነበር። ዛሬ ራሱ ከዳኒ ጋር ሲደባደብ ነበረ። አይቼው አልጨረስኩትም፣ እያሳቀኝ ነበረ። እና ቢበቃ ራሱ ጥሩ ነው። ፍፄ ከነሱ ህይወት ብትወጣ ወደ እነ ሀይሚ ህይወት ተመልሰህ ወደ ጓደኝነት ወደ ወንድምነት ብትቀጥል በጣም የተሻለ ነው። ምክንያቱም ይበቃል። እስካሁን ድረስ ለቡቡዬ ከሚባለው በላይ ተበቅለህልናል። እናመሰግናለን በጣም ፍፄም በዚህ አጋጣሚ ማለት ነው። እኔ በጣም ደስ ነው ያለኝ እውነት በነ ሊንዳና በነ ቅዱስ በኩል በጣም ተደስተናል ከነገሩም በኋላ መጀመሪያም ቢያናድዱንም አሁን ላይ ግን እኔ በጣም በፍቅር ነው የወደድኳቸው ሊንዳንም ቅዱስንም ማለት ነው። እንደውም አራቱም ሆነው ድራማ ይስሩልን ብዬ ሀሳብ አስተያየት አቅርቤ አንዳንዶቻችሁ ከተናገሩማ ምኑን ድራማ ሆነ ያላችሁ አላችሁ። ኧረ ሰፍ ብላችሁ ነው የምታዩት። በቃ የሆነ ተጀምሮ ማለቂያው በቃ የሆነ ጥልጥል ብሎ ካለቀ ነገ ምን ይሆን ብላችሁ መጠበቃችሁ አይቀርም። ሰውና ሰውም አይባላም በስርዓት ያያል በሚለው አስቤ ነው እንጂ እሱማ ከተነገረ አዎ ሰው አያይም። በእርግጥ በነገራችን ላይ ብሩኬና ሀይሚን እንደዚህ ጥምድ ያደረጓቸው ፍቅሩን እስኪገልጽ ነው ብሩኬም። ከዛ በኋላ ፍቅሩን ከገለጸ በኋላ እመኑኝ ማንም ሰው ዞር ብሎ እንትን አይልም። ያዩዋቸዋል፣ ግን እንደዚህ እንዳሁኑ አይደለም። አሁን እኮ ያኔ በቃ ከከዳም ከዳ ምናምን በቃ ለማሽቃበጥ ነው ሁሉም። እኔ አበሻም በደንብ ነው የማውቀው፣ ለዛ ነው። እና ቡቡዬ ደግሞ ማለት ነው እንዳትገልጥ ፍቅርህን እንደው እንቅ አድርጋት በውስጥ ማለት ነው። ለሀይሚ በጆሮዋ ንገራት። ከዛ ውጪ የሰፈረ ሰው ራሱ ማወቅ የለበትም። እና ለዛ ነው በብዛት አሁን እንደ ሀይሚና ብሩኬ ውስጥ ግጭት ሲፈጠር ለዛ ነው እንደዚህ እንትን የሚሉት የሚያሽቃብጡት እንጂ ምንም አዲስ ነገር ኖሮ አይደለም። ለምን በሩታና በአብርሽ በኩል ጊዜ ስላየሁት ነው። በመጀመሪያ በጣም ነበር እነሱ አሽቃባጭ አላቸው። አሁንም አለ፣ ግን ያን ያክል አይደለም። አሁን እንደ ድሮ አይደለም። እና እነሱም በዛ ሰዓት እንደዛ ቶሎ ቶሎ አሉ በቃ ሁሉም ነገር እና ከእነሱ መማር አለባችሁ ብሩኬና ሀይሚ። በዛ ላይ ደግሞ ሀይሚ ተጠንክር ትንሽ ምን ነው እንዴ ምን አሰቃያት? እና ልቦና ይስጣችሁ። እውነት ሁለታችሁም ልቦና ይስጣችሁ። ሁለታችሁም ትጣደፋላችሁ። ሀይሚ ስመርቅ እሱም ለራስሽ ይስጥሻል አላለም ብሩኬ። ዝም ትንሽ ታገስ አትልም ብሩክ? እና ብቻ የሆነ ብቻ የሚወራሩት ነገር ስሜት ውስጥ ይጨምራቸዋል። ግን ፍቅር ይመስለኛል በዚህ አጋጣሚ በጣም ከመፋቀራቸው የተነሳ ነው ብዬ ነው የማስበው። ብቻ ምንም ተባለ ምን እግዚአብሔር በውስጣቸው በልባቸው የእውነተኛ ፍቅር ካለ ምንም ቢሆን ምንም ቢፈጠር እኔ ብሩኬና ሀይሚ ይለያያሉ የሚል እቅድም መቼም ኖሮኝም አያውቅም። ይኸው አንድ አመት ሞላኝ። ቪዲዮ እንኳን ስሰራ ስለ መለያየታቸው አስቤ አልሰራም። የምሰራው ስለ prank ኣቸውና ስላደረጉት ነገር ስለሚናገሩት ንግግር ነው የምሰራው። ስለ መለያየት አንድም ቀን አስቤ ሰርቼ አላቅም። ደግሞ መቼም አይኖርም። እናመሰግናለን ቤተሰቦች፣ በጣም ነው የምወዳችሁ። Bye bye።